አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላም ረሱሉላህ ወሰለም። ክቡራትና ክቡራን የአንሷር ቤተሰቦች በያላችሁበት የዓለም ጥግ ሰላምታችን ይድረስ እንላለን። ዛሬ አንሷር ጀማ ከብዙ ጊዜ ቆይታ በኋላ በተለይ ከረመዳን በኋላ ማለት ነው የመጀመሪያ ስራውን ሊያደርግ እዚህ መርሳ ከተማ ካሉ ከወርቄና ከራያ ቆቦ አካባቢ የመጡ ተፈናቃዮች ጋር ተገኝቷል። እንግዲህ መርሳ ከተማ ላይ ከ11 ሺህ በላይ የራያና ቆቦ አካባቢ ተፈናቃዮች እዚህ መርሳ ከተማ ላይ ይገኛሉ ማለት ነው። በተለያዩ ትምህርት ቤቶች ላይ ነው ያሉት። ለጊዜው የተገኘ ነው በአንዱ ትምህርት ቤት ላይ ያሉ ጣቢያ ላይ ብቻ የተገኘ ነው ማለት ነው። በዚህ ጣቢያ ላይ እንግዲህ በርካታ ተፈናቃዮች ሴቶች፣ ህጻናትና አዛውንት እንዲሁም ደግሞ በሽተኞች ይገኛሉ በደረሰ መረጃ መሰረት ማለት ነው። ስለዚህ አንሷር የበጎ አድራጎት ማህበር ዛሬ የመጀመሪያ ዙሩን ድጋፍ ትንሽ ነገር ይዞ መጥቷል። በተለይ ደግሞ ዛሬ የዳሰሳ ስራ ነው የሚሰራው። እንደሚታወቀው አንሷር በጎ አድራጎት የዳሰሳ ስራ ከሰራ በኋላ በተለያዩ ዓለም ክፍል ለሚገኙ አባላቶቹ ነው የሚያሳውቀው ማለት ነው። በዛ መሰረት የገቢ ማሰባሰብ ካደረገ በኋላ ለተጎጂ ወገኖች ያደርሳል ማለት ነው። አሁን በዛ መሰረት ነው ጉዟችንን የምናደርገው። እንግዲህ እዚህ በኢህሳን ትምህርት ቤት ውስጥ የሚገኙ ተፈናቃዮች ጋር ቆይታ እናደርጋለን። በተለይ ደግሞ አስተባባሪ ኮሚቴዎች አሉ። ከነሱ ጋርና በጣም ደግሞ አደገኛ ችግር ውስጥ ከነበሩ ሰዎች ጋር ነው ቆይታ የምናደርገው ማለት ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ እያሳሰብን እንግዲህ የተለያዩ የአንሷር ጀማዎች እዚህ ጋር አሉ። ሌሎች የጊዜያዊ አስተባባሪዎች አሉ። ወደዚህ ይመጡልንና ከነሱ ጋር አንዳንድ ቆይታ እናደርጋለን። አብራችሁ ነው።
መሐመድ አደም እባላለሁ። የመጣሁትም ከወርቄ 023 ቀበሌ ነው። አሁን ያለው ችግር አሁን ህዝብ መጥቷን እዚህ ላይ ያው ማአት ህዝብ አለ። ቢያንስ ወደ አምስት ነው ስድስት ካምፕ ተከፍቶ ሰው አለ። ይህን የሚያህል ሰው ገና እዚያው የቀረ አለ። በዚያ በኩል ጎሊና የሚባል ወንዝ አለ፣ አግዶታል። በዚህ በኩል አላ የሚባል ወንዝ አለ፣ አግዶታል። ከወደ ታች አፋር አለ፣ ያፍለከልክም አግዶታል በጥይት። ከወደ ላይ ጁንታ አግዶታል። መሀል ላይ ሰርክል ገብቶ ነው ያለው። ስለዚህ ይህን ጉዳይ መንግስት በአስቸኳይ በትኩረት ማየት አለበት። የሚበላ ነገር የለም፣ የሚጠጣ ነገር የለም። የዱር ፍሬ ነበር አለቀ። ምንም የሚደረግ ነገር የለም። አሁን ታፍኖ ነው ያለው።
አዝመራውም ገና አልደረሰም።
አዝመራ ገና ውሃ ነው፣ ገና ቅጠል ነው ያለው። ምንም አይነት አዝመራ የለም። አሁን የሚበላ ነገር የለም። ጎመን እንኳ ከጓሮ ተቀንጥሶ እንዳይበላ ቤት ተለቋል። ዱር ነው የገባው ሰው። ስለዚህ ይህን ነገር መንግስት በአስቸኳይ አንድ መፍትሄ መስጠት አለበት። ስለዚህ ህዝቡ ከዚህ የበለጠ እጥፍ ድርብ ህዝብ አለ። ገና ህፃናት በዱር እየወለዱ ነው ያሉት። በቃ ከድንጋይ ስር፣ ከቅጠል ስር፣ ከዛፍ ስር እየወለዱ ነው ያሉት። ቢያንስ አምስት ስድስት ወልደው አቅፈው ይዘው የመጡ አሉ። አሁን ከዚያውም አቅፈው ገና ቁጭ ያሉ አሉ፣ ያልመጡ አሉ። ምንም ቤት የሚባል ነገር የለም። ቤት እየተቃጠለ ነው እስካሁን ድረስ። ስለዚህ ይህን ነገር መንግስት አስቸኳይ መፍትሄ መፈለግ አለበት የሚል ሀሳብ ለመስጠት ነው የቀረው ይሄ ነው። እና ያው ዞሮ ዞሮ እንግዲህ እንደዚህ ተቀምጦና እንደዚህ ተጠልሎ ምንም የሚሆን ነገር የለም። መንግስት ግን አስቸኳይ መፍትሄ ሰጥቶ ወደ ሰፈራችን ብንመለስና ህብረተሰቡ ወደዚያው ቢመለስ የሚል ሀሳብ ለመስጠት ነው። ጨርሻለሁ።
አመሰግናለሁ።
ሀሰን እባላለሁ። ከወርቄ ነው የመጣሁት።
እሺ።
አልሐምዱሊላህ መቼም ብዙ ተንገላተናል። በረሃ ላይ እያለን ውሃን ተሻገሩ ውሃን ተንገላተን እየወሰደውም እየወደቀም ተሻግረን ወደ ማዶ አደርን በሌላ ላይ ጫካ ላይ አደርን። ከዛ መንገድ ሊቀመንበሩ ታችሁን መንጫ ነው ሲለን ወጣን። ስንወጣ አፋር ላይ ሩም ተተኮሰብን። ከላያችን ላይም ብዙ ህፃንም ገደሉብን። ታቅፎም የመጡ ልጆች እየወደቁ ብዙ ሙተዋል። እነዚህ እላችን ላይ ታዝላ አንድ ህፃን ልጅ በጥይት ገደሉት።
ልጁን ብቻ ነጥለው?
አዎ ገደሉት። መሳሪያ ያለችንም ገፈፉ። ተመልሰን በልብ እየዳክን ወደ እንትን ደረስን። አልሐምዱሊላህም ተቀብለው እየተንከባከብን ያለ ነው። መቼም ይህን ነገር መንግስት አስተያየት አድርጎ አንድ ነገር ካልፈጠረልን አሁንም እየታፍነው ነው ያሉት። ቤት እየተቃጠለ ነው። አንዳንድ እራብ ተጠምቶ ወደ ቤት ዱቄት ላመጣ ሲሄድ ይህ መንገድ እየጠበቁ እያረዱ እየገደሏቸው ነው። ሬሳቸውም ያልተቀበረ አለ። አሞራ የበላው አለ። ወላሂ ብዙ አሁን ያልተቀበረ አለ። እና እንደዚህ ያለ ግፍ ደርሶብናል። መንግስት ይሄን አንድ ነገር አንድ አላባ ቶሎ በአስቸኳይ ካላደረገልን አሁንም እየሞቱ ነው። ዛሬም ነገም አሁን ሞቱ አልቆረ እስካሁን እየሞቱ ነው ያሉት። ብዙ ጫካ ላይ ያሉ ወላሂ የኛ መውጣት አይደለም የሚታየው። ብዙ አሁን ራብ ወላሂ ይሄ የዛፍ ፍሬ እሱ አልቋል። ጫካ እየበላን ያለ ነው። እሱ አልቆ ተርቦ ወደ ቤት ሲሄድ ጠብቆ ያርደው ዝም ብሎ ሬሳውን ጅብ የበላው አለ፣ አሞራ እየበላው አለ። እስካሁን ድረስ እንዲህ ያህል ስቃይ ደርሶብናል። መንግስት ቶሎ አስተላልፍ ታደረገልን። አሁን እየሞት ነው ያለ ነው፣ እያለቅን ነው። አሁን አላቋርጥም እስካሁን ሞቱ እየሞት ነው ያለ ነው። ቶሎ አቋራጭ ይደረግልን ነው።
ያልመጡ ወገኖቻችን አፋር ደንበር ተቀምጠው አፋሩ ሀወዴታይ በሳር ስለሚጣላ አፋርና አማራው ሀወዴታ አናስገባም እያለ አግዷቸዋል። ሀወዴ ላይ ጁንታው ዘግዝቆ ይተኩስባቸዋል። እንኮይ ስንበላ ነበር እንኮ አለቃሉ። አሁን እንዴት ብለን እንምጣ? ዋኝታ የማያውቅ ሰው ውሃ ራሱ እየወሰደው ነው። እና እኛ አሁን እናንተ ተቀብላችሁ ነው ወንድሞቻችን፣ አልሐምዱሊላህ ደህና እየበላን ነው። ከመጣነ 2 ሳምንት የሚያደራለ፣ 3 ቀን 4 ቀን የሚያደራለ። እንደገና ደግሞ መግቢያችን ቤት የለም፣ ቤታችን ተቃጥሏል። አሁንም ሀዚያው ላይ አውቀው አንድ ሁለት ቤቶች ትተው ዱቄት ጥሬ ለሚያነሳ ሰው ማለት ነው። እነዚያ አጥምደው ተቀምጠዋል። ምን እናረጋቸዋለን እያሉ አንዳንድ ሰዎች አግተው እኛ አጅብ አይደለን አንበላችሁም ኑ ቶሎ እያሉ አንዳንድ ሰዎች አግተው ደቆስ ሲያነሱ ለመግደል ማለት ነው። ቁጭ ብለው ሀቤ ውስጥ እየጠበቋቸው ነው። በፊት ትንሽ ያወጡትን ሰዎች በተለልታ አሁን እንደገና ቀርጠሙር አድርገዋችን ደግሞ ዘቡ አድርገው እየያዟቸው ነው።
ስለዚህ ምናልባት ወርቄ ላይ አምና አልገባም ነበር።
አምና አልገባም። አሁን ኃይሉን አጠንክሮ ወርቄ ላይ ነው። አሁን ወደ ሌላ አዎ የበቀል ስሜት ስላለ አሁንም በአንዲት ቦታ ሰብረው እንጂ ደህና ተከላክሎ ሊቀመንበራችን አሁንም እዚያው ግንባር ላይ ነው፣ አልለቀቀም።
ወርቄ ላይ የበቀልም ስሜት አለ። በካሪስ
ግንባር ላይ ነው፣ አልለቀቀም። ሴትና ህፃናት ግን ያው አሻጋሪ እየለመነ ውሃ ዋኝታ የሚያውቁ ሰዎች በውሃ እኛን አመጡና ወንድማችን በካሪስ ጎቤ ግን ግንባር ላይ ቁጭ ብሎ አሁን ራሱ እሱ እየተዋጋ ነው ያለው። ያው ጎራ ላይ አልለቀቀም እና ሀሳቤ ይሄ ነው።
እንግዲህ ያው ጉዳዩ እንደሰማችሁት ነው። በጣም ያሳዝናል። አምና ላይ በነበረው ጦርነት በተለይ ወርቄ አልተደፈረችም ነበረ ማለት እዛ አካባቢ የነበረው አስተዳዳሪ ያው ጀግናው በካሪስ ጎቤ ነው፣ ሁላችሁም እንደምታውቁት ማለት ነው። አሁን የወሎ ግንባር በመቀላቀል ከነሽ ሀሰን ገረም ጋር በመሆን ግንባር ላይ ነው የሚገኘው። ነገር ግን ወርቄ ዘንድሮ ባልታሰበ ሁኔታ በድንገት ወረራ ተደርጎባታል። ከፍተኛ የሆነ ውድመትም የተደረገበት ነው። ነገሩ እንግዲህ የሚመስለው የበቀል አይነት ጉዳይ ነው የሆነው ማለት ነው። እዚህ ጋር የምትመለከቷቸው አብዛኞቹ ከወርቄ የመጡ ናቸው። እንግዲህ ቀረ የምትሉት ነገር ካለ የመጨረሻ እድል እንሰጣለን።
በጣም አሁን የቸገረችን ነው። አምና የባሰ ነው። አምና አልሐምዱሊላህ። አሁን ዘንድሮ ግን ምንም ነገር የለም። አንድ ነገር የሚያዘ የለም። ምንም ሰው ልጁን ራሱ ልጁን ያልተቀበለ ሰው አለ። ልጁን ያልያዘ እህቱን እናቱን የጣለ ሰው ሞልቷል። አንድም ሰው የያዘ ሰው የለም። ምንም ገንዘብ የያዘ የለም። ገንዘብ ያለውም አለ የሌለውም የለም። አሁን ምንም ነገር ሳናስበው ነው መጣብን።
አሁን እዛ ያሉት ሰዎች ላይ የደረሰው ያደረሰው ጉዳት ደርሳችኋል?
የተቃጠሉ ነው። በበረሃ እንወጣለን ሲሉ አናስወጣም እያሉ እንወጣለን አናወጣም እያሉ ጁንቶቹ እየተከተሉ በየበረሃው እየተከተሉ እየመቷቸው ነው። እና መውጫም አላገኙም። በራብም በብርድም በዝናብም እየሞቱ ነው ያሉት።
ጀነቲ በላይ ከየት ነው የመጣሽው? ከወርቄ ጉራ ወርቄ። አምና አልተደፈረም፣ ዘንድሮ አስደፈራችሁ። እስኪ እንግዲህ መንገድ ላይ ነው የወለድሽው የሚባል ነገር ሰምተናል። እንዴት ነው? መንገድ ላይ ነው የወለድሽው?
መንገድ ላይ ነው።
ጉዞ ነው የጀመርሽ? እንደው ምጡ ምናምን አላስቸገረሽም?
ምጡ አላስቸገረኝም። እንደው እኔ መንገድ አወለድኩኝ፣ ያው መንገድ ቀጠልኩኝ እንጂ
ያው ወልደሽ እንግዲህ ባለሙያ ምናምን ነበር በጊዜው ባህላዊ
የሉም። እኔ
ማለት እትብት የሚያስተካክል ምናምን
ያንማ የተከተሉኝ ዝም ብለው እንደው አውቁም ያለው አተቡ ተከተሉኝ።
ወዲያውኑ በቃ ዝም ብለሽ ብድግ አልሽ እንደወለድሽ?
ወዛ ወጣሁኝ ወጣሁኝ ወዲያው ዱር ለዱር መጣ።
በህይወት አሁን ቆይተሻል። አሁን ያለሽበት የጤንነት ሁኔታ ምን ይመስላል?
አሁንማ እንግዲህ አሁን ተገባበሩኝ እኮ መጣሁ።
ህፃኑም ደህና ነው?
አዎ ደህና ነው።
በጣም ጥሩ። እንዴት ነሽ? እንኳን ደህና መጣሽ። ዞሮ በህይወት እዚህ ቢሆን ከወለድሽ ስንት ምን ያህል ጊዜ ሆነሽ?
እንግዲህ 15 ቀን
15 ቀን ከቤት ከወጣሽስ? እንደወለድሽ ነው ማለት ነው የወጣሽው? መንገዱ ምናምን ስትመጪ እንዴት ነው?
መንገዱ ባህር ውሃ ጉዞና አገደና ውሃ እዛው ዱር ለዱር ዝም ብለን ከረምነ እና ያን ሆነ ወዲህ መጣን።
ውሃ ወንዙ እንደው ባንቺም ላይ በህፃኑም ላይ የደረሰው መንገዱ ምን ውስጥ
መቼም ደህና ነን እና አላህ ገድፎን እንጂ ደህና ነን መቼም አልሐምዱሊላህ። አይ ማገባና አልከፋንም።
አሁን በጥሩ አሁን ደህና ነው።
ደህና ነን።
እሺ። ስምሽን ንገሪኝ።
ዚነት ደስዬ።
ዚነት ደስዬ ከየት ነው የመጣሽው? ወርቄ። እሺ፣ ስንት ቀን ሆነሽ ከወለድሽ?
ገና 15 ቀን ነው።
መንገድ ላይ ነው የወለድሽ?
ቤት ወልጄ ወዲያው ወጣሁ።
Okay። በስንት ቀንሽ ወጣሽ?
ያው በ3 ቀን ነው የወጣሁት።
በ3 ቀንሽ። መንገድ ላይ ስትመጪ ያጋጠመሽ ችግር ምናምን አለ?
አይ ተገላትተናል።
አሁን ህፃኖች ልጅ በጥሩ ጤንነት እዚህ አሁን መኝታው ምኑ አጎበር ምናምን ነገር
ቢንቢው ያው ራሱ አሁን እኔን የበላኝ አዎ።
ያንቺ አሁን እሱ ቢንቢ ነው የሚሰራው። ህፃኑ
ህፃኑ እኮ ነው።
ምን እንዴት ነው ወጡ ከቤት?
ፈርቼ።
ፈርተው እና መንገዱን ቻልኩት ስትመጡ?
ምን እችላለሁ? እየወደቅኩ እየተነሳሁ ነው።
በስንት ቀን እዚህ ደረሱ?
ኧረ ወይኔ ወይኔ፣ በ2 ሳምንት ዝም ብዬ በየመንገዱ ስተኛም ቁጭ ሲሉ ሲያነሱ።
ውሃው ማን አስቸገረዎት?
በግንቡ እዚያ በባቡሩ ግንብ።
ታቹን ዙራችሁ
በድልድሉ ታቹን።
ታቹን ዙራችሁ።
ታቹን በባቡሩ።
እስኪ አሁን ዱአ አድርጉ። ለማንኛውም እንግዲህ አላህ ሰላም እንዲያደርገው።
እንዲሁ ሁሉንም ሰላም ያርገው። ሁሉም በየሀገሩ ይቁም። ኧረ እንዲሁ ሁሉንም ሰላም ያርግልን። ኧረ እንዲሁ ሁሉንም በየደጃፉ ያኖረው። አሁንማ ልጄ።
እሺ አይዟችሁ፣ አብሽሩ። ያው እየዘየርናችሁ ነው፣ እንመጣለን።
እንዲሁ
እስከዛ ድረስ እንደውም እናንተም ወደ ቀያችሁ እንድትመለሱ
እክክ
እና አይዟችሁ። እና ክቡራን የአንሷር ቤተሰቦች እንግዲህ ችግሩ እንደሰማችሁት ነው። በመላው ዓለም የምትገኙ የወሎ ተወላጆች፣ በመላው ኢትዮጵያ ልጆች ይህንን ችግር አይታችሁ ጉዳዩ አሳሳቢ ደረጃ ላይ በመድረሱ ለጊዜው ድንገተኛ ድጋፍ እና እርዳታ ያስፈልጋል። ምክንያቱም በህይወት ያሉትን ማቆየት ምግብ ስለሚያስፈልግ እሱን በመጀመሪያ ደረጃ እንጠይቃለን እንደ አንሷር ማህበር ማለት ነው። ቀሪውን ደግሞ የጸጥታውን ጉዳይ እንግዲህ የሚመለከታቸው አካላት በአፋጣኝ ቶሎ አፋጣኝ የሆነ ምላሽ ሰጥተው ጸጥታው የሚረጋጋበትና እነዚህ የምትመለከቷቸው ወገኖቻችን ወደ መኖሪያ ቀያቸው ተመልሰው በቋሚነት ህይወታቸውን የሚመሩበትን ሁኔታ እንዲፈጠር እኛም ምኞታችን ነው ማለት ነው። እንግዲህ የዛሬውን ፕሮግራም ከመጨረሳችን በፊት የአንሷርን አካውንትና አድራሻ ከታች እንለጥፋለን። በዚህ አካውንትና አድራሻ እንደተለመደው ገቢ በማድረግ እነዚህ ወገኖቻችንና በሌላም ካምፕ ውስጥ ያሉ ወገኖቻችንን የምንረዳበት ሁኔታ እንዲፈጠር ነው እኛ መልእክት ዛሬ የምናስተላልፈው። ለዛሬው የነበረን ቆይታ ይህን ይመስላል።
የመጣሁት ከወርቄ ነው 023። እኛ የመጣ ነው ያው በጁንታ ችግር ነው። እኛ ግን አልሐምዱሊላህ በመንሱር ደረጃ ባለው አልሐምዱሊላህ እስካሁን ድረስ እንክብካቤ እየሆነልን ነው። እንክብካቤውም ያው ስልህ አልሐምዱሊላህ ረብል ዓለሚን 3 ቀናችን እንክብካቤ አልጎደለም። አሁንም እኛም ተሰቃየን፣ በጣም የተሰቃየ ነው። ህብረተሰቡ ተሰቃይቷል። ህፃን ልጅ የለ፣ አዛውንት የለ፣ ሁሉም ሰው ተሰቃይቷል። ትንሽ ትልቅ የለም። በበረሃ ነው ሁሉም የመጣው። አሁን ነው ለመውጫ ያልተመቻቸው ወንድሞቻችን እህቶቻችን አካባቢዎቻችን ቀርተዋል። አሁን ይሄ ያለው ህብረተሰብ ሳይሆን መደሳት ያለብኝ ደስተኛ አይደለም።